ባንዴ።
ምሳሌ አተህ ነው ቀለሜ ላይ የምትፈርደው? ሌላ ሰው ጥራ።
አስበሻል። እኔ በጣም እኔ የሚገርመኝ ጥያቄ አሁን አንቺ ጠየቅሽን ጥያቄ እኔ እሱ ይሄ ላይ ነው የሚመጣብኝ። የምር ቅጣት ሊቀጡ ይችላሉ። እንግዲህ አንዴ ወደ ሲኦል የወረደ ዳግመኛ አይወጣም ነው የሚለው መጽሐፍ። ወደ ዳግመኛ የማይወጣ ከሆነ አስቸጋሪ ነው። እንግዲህ ጴንጤው እንዳለ ስላሴን ተቀብሎ እንግዲህ ተው እያል ነው፣ ተው እያል ነው ሙስሊሞች ተው ብለህ ነው። ኦርቶዶክስ ብቻ ገነት ይገባና ከኛ እኩል ገሃነም ይገባል። ምን አለ ምድር ላይ አላህን በብቸኝነት አምልኮ ቢገባ? የምር እንኳን even እንኳን የሚያስገባ መንገድ ከሆነ እስልምና አላህን በብቸኝነት አምልኮ ከእርሱ ላይ ምንም አጋር ሳያደርግ እሻል ለእሱ ብቻ ሰግዶ ለእርሱ ብቻ ጸሎትን አድርጎ አንድ ጌታ አለ፣ አንድ ጌታ አለ። ከስሮቹ ደግሞ ምን አሉት? አንድ ጌታ ባሮች አሉት። አንድ ጌታ ነው ያለው። እኛ ደግሞ ለዛ ለአንዱ ጌታ ባሮች ነን ብለን አላህን submit አድርገን submit ስናደርግ አላህን ሙስሊም እንባላለን። Submit ማለት ነው። By the way ቁርአን ይዘሻል። By the way አንድ ነገር ላሳይሽ። ቁርአን ላይ ምን ይላል መሰለሽ? ስለ ነቢዩላህ ዒሳ እንኳን ምሳሌ እንደዚህ ይላል። ሱረቱል ኢምራን ምዕራፍ 3 ቁጥር 50 ላይ ከተውራት ከኔ በፊት ያለውን የማረጋግጥ ስሆን አለ። ከተውራት ከኔ በፊት ያለውን የማረጋግጥ ስሆን የዚያንም በእናንተ ላይ እርም የተደረገውን ከፊል ለእናንተ እፈቅድ ዘንድ፣ የተከለከለውን ሸሪዓ የተከለከለ የነበረውን ለእናንተ ከፊሉን አንዳንዱን ለእናንተ የምፈቅድ ሲሆን አለ። እንዲሁም ደግሞ እርም የተደረገውን ከፊሉን ለእናንተ ፈቅድ ዘንድ መጣሁላችኋል። ከጌታችሁ የሆነ ተአምር መጣሁላችሁ። በዛውም በተአምር ነው የመጣላቸው እንዲቀበሉት። አላህን ፍሩ አለ። ምን አሉ? ምን አለ? ታዘዙኝ። አሁን ባለፈው ክርስቲያኖች ቁጭ ብለው ሲያወሩ ማለት ነው፣ ነብዩን እንዴት እንታዘዛለን? ነብዩን ታዘዝን ማለት እኮ አመለክናቸው ማለት ነው። ነብዩላህ ዒሳ ታዘዙኝ ብሏል። አምልኩኝ እያለ ነው? በፍጹም አይደለም። ያንን መልእክተኛ ልክ ስንታዘዝ ያ መልእክተኛ ይዞ የመጣው መልእክት ምንድን ነው? ቀጥሎ ደግሞ ምን ይላል? إن الله ربي وربكم فاعبدوه هذا صراط مستقيم። አላህ ጌታዬና ጌታችሁ ነው፣ ስለዚህ ተገዙት፣ ይሄ ቀጥተኛው መንገድ ነው አለ። ስለዚህ ይዞት የመጣው መልእክት ምንድን ነው? ትእዛዙ አላህን በብቸኝነት እናመልክ የሚል ትእዛዝ ነው ይዞ የመጣው። ልክ አላህ سبحانه وتعالى እንዳለው ማለት ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በየህዝቡ ላይ ነቢያቶች ልከናል፣ እኔን ታዘዙ፣ እኔን በብቸኝነት ተገዙ፣ ጣዖታትን ራቁ በማለት ማለት እና ልክ ነቢዩላህ ዒሳንም ሲልከው እኔን ታዘዙኝ አለ። የመጀመሪያው logic እኔን ታዘዙኝ አለ። ምንድን ነው ስንታዘዘውስ? አላህ ጌታዬና ጌታችሁ ነው ተገዙታል። አላህን እንገዛዋለን። ከዛ አላህን ስንገዛውስ? ከዛ ዒሳ ደግሞ ምን አለ? እነዛ ሰዎች ግማሹ አልተቀበሉትም። ከዛ ኢሳ ከነርሱ ክህደት በተሰማው ጊዜ አለ ወደ አላህ ተጨመሩ ረዳቶች እነማን ናቸው ብሎ ደግሞ ያመኑትን ለመለየት ተጣራ። እዛ አለ ሐዋርያቶቹ እኛ አላህ ረዳቶች ነን አሉ። በአላህ አምነናል፣ እኛ ትክክለኛ ታዛዦች መሆናችንን መስክርልን አሉ። አይሽ ለዛ ነብዩን ታዘዟ፣ የነብዩን ታዘዙ። ነብዩ ይዞ የመጣው ትእዛዝ ደግሞ ምንድነው? አምላክን በብቸኝነት አምልኩ የሚል ትእዛዝ ነው። በዛ ነብይ ትእዛዝ ውስጥ ሆነን አላህን ስንታዘዝ ሙስሊም እንባላለን። እና አረብኛው ምን ብሎ ያስቀምጠዋል? قال الحواريون نحن أنصار الله آمنا بالله واشهد بأنا مسلمون። እኛ ሙስሊሞች መሆናችንን መስክራል። ታዛዥ መሆናችንን መስክር። አማርኛው ላይ ታዛዥ ከላይ ታዘዙኝ አለ። እዛ ትእዛዙ ምንድነው? አላህን በብቸኝነት አምልኩ የሚል ነው። ያንን ትእዛዝ ደግሞ የተቀበሉት ሰዎች ነብዩን ታዘው ነብዩ የተሰጠውን revelation፣ ለእርሱ የሰጠውን አምላክ revelation፣ ተአምሩን የሰጠው አምላክን ያንን አምላክ ሲያመልኩ ያ አንድ ጊዜ አላህ Subhanahu Wa Ta'ala እንዳለው መልእክተኛን ከሰጠን በኋላ፣ መልእክትን ከሰጠነው በኋላ፣ መልእክትን ከሰጠነው በኋላ፣ መልእክተኛን ከላክን በኋላ ከአላህ ሌላ አምልኩኝ ማለትን ለእርሱ የተገባ አይደለም አይልም። ሲጀምር logically መልእክተኛ ከተባለ በኋላ እኔን አምልኩኝ መልእክተኛ እንዴ የንጉስ መልእክተኛ ሆኖ ከመጣ በኋላ ንጉሱ እኔ ነኝ። Logically የማያስኬድም። ቁርአን ላይ እንደዛ ይላልና ያንን መልእክተኛው ይዞት የመጣውን መልእክት ስንገዛው እኛ ባሮቹ እንሆናለን፣ እርሱ ጌታችን ይሆናል። አንድ ጌታ ነው ያለው። ለእርዛ ለአንድ ጌታ ደግሞ እኛ ባሮች ነን። እና ኢየሱስም ሲናገር እንደዚህ ነው ያለው ሉቃስ ወንጌል ምዕራፍ 16 ላይ ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይ አንደኛውን ይጠጋ፣ አንደኛውን ይወድና አንደኛውን ይጠላል፣ አንደኛውን ይጠጋና አንደኛውን ይንቃል። Logically ም አንድ ጌታ የስልጣኑ ባለቤት የሆነ አንድ ባለስልጣን ነው ያለው። ለዛ ባለስልጣን ደግሞ ከእርሱ ጋር እኩል ባለስልጣን የሆነ አካል የለም ልንገዛው የምንችለው ማለት ነው። አስባችሁታል? አንድ ባሪያ ሁለት እኩል ስልጣን ያላቸው ዙፋን ላይ የተቀመጡ ጌቶችን ሲገዛ፣ እነዛ ጌቶችም ተስማምተው ሲኖሩ ማይመስል። ለዛ ነው በብርሃኑ ተመላለሱ ምንለው። ብቻ ያልኩሽን እንትን አሁን የጠየቅሽው ጥያቄ ቀጥታ exist የሚያደርገው ክርስትና ላይ ነው ብዬ አስባለሁ። እንዴ ከሙስሊሞች እኩል ልገባ እችላለሁ ማለት ነው ብለሽ እንድትጠይቅ ያደርግሻል። እንደ እስልምና ስትመጪ ካሻ ይቀጣቸዋል፣ ካሻ ይምራቸዋል። ዜድ እስኪ አሁን አውሪ፣ እኔ አላወራም በቃ።
በእሷ ምክንያት እኛ ብዙ ተማርን። ጀዛከላሁ ኸይር ስሚዝ።
ወይ አኪል እኔም እንትን ነው እንዳይደብረኝ።
ጀዛከላሁ ኸይር። ወላሂ በጣም ጥሩ ትምህርት አስተምረናል።
ዘኪያስ ምን ትላለች? ዋናው ለዘኪያ።
እኔ ተማርኩኝ እኮ ዛሬ እንዳሰልም እያለ እየፈራልኝ ነው ጃቢር ራሱ። እሷም ተሰብኬ ነው።
አሁን እንዳልሽው ማለት ቅድም እንዳልሽው ማለት ነው፣ ስጠይቂያቸው የነበረውን ነገራቶች እንደዚህ አድርገሽ ለማየት ከሞከርሽ እስልምና ላይ አንድም ጥያቄ አታገኝም ብዬ አስባለሁ። ምንም በቃ ምንም ጥያቄ አይኖርም። እኔ አሁን የሆነ
እሷ እኮ አምናለች እኮ ስሚዝ፣ እስልምና ላይ ጥያቄ እንደሌላት እኮ አምናለች። ግማሽ ሙስሊም እኮ ናት እቺ። ሙሉ ከፍራለች አትበል። ማለት እስልምና ላይ ሁሉም ጥያቄ ተመልሶላታል። የምታነሳው
አይ የምር ግን የምር በፊት እኔ በፊት ነው ማቃት እና በፊት ስትጠይቅ ማቃት፣ ለምሳሌ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለምን የሁለት የእርድ ልጆች ተባሉ አብደላህ ምናምን ብላ ስትጠይቀኝ በቃ በጣም አሪፍ ጥያቄዎች ነበር የምትጠይቀው የምር ማለት ነው። እንደ ሐናን አሁን የሰለመችው ሐናን እንዲህ በጣም አሪፍ ጥያቄ ነበር የምትጠይቀው እና የሆነ ቃላቶች ያንሷ ያጥራታል ዜድ ለመጠየቅ፣ ግን በቃ እረዳታለሁ። የሆነ ጥያቄዎቿ አግባብነት ያለውና የሆነ ክርስቲያኖች የሚያራግቧቸው የሚራገብ ምናምን ጥያቄዎች አይደሉም። ይሄ ሁሌም የምንመልሰው የሆነ የሚራገቡ ጥያቄዎች አሉ። እንደዚህ አይነት ጥያቄዎች አልነበረ። በጣም አሪፍ ጥያቄ ነበር የምትጠይቀውና የዛኔ በደንብ ቅጥቅጥ አድርጋ እኮ ተመልሶላታል። ከዛ የሆነ ሰዓት ላይ ነሸጠች እና ተቀበለች። ከዛ በውስጥ ቀጥታ ሄድኩና ናይ እንትን በይ ተማሪ በውስጥ አውሪኝ ምናምን እላታለሁ። ኧረ ሰይፈኝ እኔ በውስጥ አላ ቴሌግራም ላይ ቆይ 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 ምናምን እዛው እዛው የፈጠነ ተመለሰች።
ጾም ደርሶ ነበር እና ታውቃለህ፣ 2 ወር ነበር የቀረው።
ምኑ?
የረመዳን ማለት ነው።
ረመዳን አምሮች ነው።
አረ አልጾምኩትም ሲጀመር። አንድ
ሳትጾም ወጣሽ? አዎ፣ ግን አይ በቃ እስልምናን ስትቀበዩ አንደኛ መጀመሪያ የወጣሽበትን በደንብ አድርገሽ ጠንቅቀሽ ካወቅሽ፣ እንዲሁም ደግሞ የእስልምናውን ምንድን ነው ማገኘው እስልምና ጋር ምንድን ነው ብለሽ ከተረዳሽ፣ ቅድም ያልኩሽን ማለት ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ዓለምን ወደ አምላክ ነው ያቀረቡት እንጂ ከአምላክ አይደለም ያራቁት። ወደ የትኛው ነው ምናምን ያቀረቡት ሲባል ሁሉን ቻይ፣ ሁሉን አሳሪ፣ መሐሪ፣ አዛኝ 99 ስሞች አሉ። እነዚህ ስሞች ወደዚህ አምላክ ነው ያቀረቡት። አይ ኢየሱስ የሚባል ውሸታም ብለው አይደለም። የኢየሱስ አምላክ አለይሂ ሰላም የተከበረ ዑሉል ዐዝም የተባለ ተምሳሌት ከሚባሉ ነቢያቶች መካከል የሆነው ነቢዩላህ ዒሳን፣ ሙሳን ውሸታም ብለው መጡ። በፍጹም፣ የሙሳ ሲሰብክ የነበረው አምላክ ትክክለኛው ነው፣ የእርሱን አምላክ ነው ለእናንተ መልሼ የምሰብክላችሁ ብለው መልሰው ለአረባውያኖች፣ ከዛ ጀምረው ሮም፣ መልሰው ቻይና፣ መልሰው ምን አልቀራቸውም ሀበሻ ድረስ ሰሃባቸውን በመላክ ንጉሱን ነጃሺን ማርከው ንጉሱ ወንበር ላይ የተቀመጠውን ንጉስ እስልምናን እንዲቀበል ያደረጉ መልክተኛ ናቸው። እና ይህንን በዚህ መጠን ከተረዳሹ even እንኳን ሄራቅል የሮሙን መንግስት እንኳን ተቀብሏል የሚባል ነገር አለ። ብቻ እንደዚህ ንጉሶችን እንኳን የማረከ የሆነ በኩራት ደረታቸውን የሚገለብጡ ንጉሶችን እንኳን የማረከ አስተምሮ ይዞ የመጡ ናቸውና ቅድም እንዳልሽው እነዚህ ስህተት ናቸው ልንላቸው አንችልም። በቃ ይሄ ስህተት ነው ከተባለ immediately ለእኔ ሃይማኖት የሚባል ነገር የለም ብለው ነው የሚቀለኝ። እኔ እስልምና ስህተት ባይሆን ልሄድ የምችለው ወደዛ ነው፣ ወይም ደግሞ እንትና እንዳለው፣ ሙከሚል እንዳለው የሚገርም የሆነ ሃይማኖት እፈጥራለሁ። አሁን ላይ ልክ አሁን ቅድም እንዳሳየሁሽ ጆ ባይደን ሲያመልክ ከነበረው የተሻለ ሰዎችን እንዲከተሉት የሚያደርግ ምናምን ለራሴ ልፈጥር ይችላል። እስልምና ስህተት ነው ተብሎ ወዴት ነው የሚኬደው? ኢላሂ ሰሊምና እኔ አሁን ራሴን እስለዋለሁ። ለአላህ በብቸኝነት ሰግጄ ሳለ የምሰግደውም ስርዓት አለው፣ ስግደት ስርዓት አለው። ለአላህ በብቸኝነት ምናምን ብዬ ሰግጄ ጸሎት ሳደርግ ለእርሱ ብቻ ተማጽኜ ተደፍቼ አልቅሼለት ለእርሱ ብቻ ብዬ እባካችሁን አብ ወልድ መንፈስ ቅዱስ እርዱኝ ምናምን ብዬ ስለምን አሰብኩት ራሴ መርዳት የሚችሉ ሶስት አካላቶች፣ ሁሉም ማድረግ የሚችሉ ሶስት አካላቶች፣ ሁሉን ቻይ የሆኑ ሶስት አካላቶች አሉ ብዬ አስቤ ለእነሱ ጸሎት ሳደርግ ተውትሽ እነሱ የምንውጣ ለእርሱ በብቸኝነት ስሰግድ የነበርኩ ልጅ አስቡት፣ ለክብር በሚል ስም ለሌሎች ለማላቃቸው እልፍ አላፍ ለሚባሉ ቅዱሳን ለሚባሉ ሰዎች ስሰግድ ለዛውም ልክ ለዛ አምላክ ስሰግድ እንደነበረው ማለት ነው። እየተቸው አይደለም፣ ግን እኔ ሙስሊም ሁኜ ማስበው ማለት ነው። እስልምና ስህተት ቢሆን ወዴት ነው የምሄደው የሚለውን ነገር ሳስበው እና ልክ ለአምላክ በሰገድኩበት የስርዓት አሰጋገድ ተመሳሳይ ለሌሎች አምላክ፣ ማን ነው አምላክ አልኩኝ፣ ቅዱሳን ለሚባሉ አካላቶችም እንሰግድ ለማርያም እንሰግድ እያለመጥኩ አይደለም፣ ግን እንደዚህ ነው ግዕዙ የሚባለው። እንደዚህ እየተባለ ክብር በሚል ስም ለአምላክ እንደሰገድኩት አይነት ስርዓት ለእነሱ ስሰግድ እኔ አሁን ለዜድ እኮ ልሰግድ እችላለሁ። ማለት ስግደት የሚባለው ነገር የሆነ እግር መደፋት ማለት እንዲህ ተደፍቼ ምናምን በቃ ዜድዬ ይቅርበኝ ምናምን እናቴ ጋር ምናምን ልል እችላለሁ። አሁን ያን ራሱ ከአላህ ውጪ ለማንም አይገባም። ግን ያንን ባደርግ የሆነ አምልኮ ስርዓት ሰገድኩ ማለት አይደለም። ዜድ ግልጽ ነው። ግን እየተነሳው መልሼ እየወረድኩ እየተነሳው መልሼ እየወረድኩ ለአምላክ እንደሰገድኩት አይነት ስርዓት ለነዛ ቅዱስ ለሚባሉ ሰዎች እየተነሳው እየወረድኩ ለነሱ ልሰግድ ከእስልምና ውጭ ሂጄ እኔ ይህን ሳስብ እኔ ምንም እኔ አሁን ቅድም እንዳልሽው ነው፣ ሁሉም ይመስለዋል፣ ትክክል ያለበት ይመስለዋል። እኔ ደግሞ more ወደ ንጽጽሩ ስመጣ ጭልመን ያለብኝ ሁሉ ነገር ሌሎቹ ማለት ነው። እኔ አሁን ክርስቲያን ቤተሰብ ላይ አድጌያለሁ። የጡት እናቴ ክርስቲያን ነች እና በጣም ብዙ ወንድሞች አሉኝ ማለት
ዛሬ ልትሰልሚ ነው እንዴ? አንቺ ልጅ አይበቃሽ?
እኔ ምን አውቃለሁ? ይኸው በጠዋቱ አንተ ነህ እኮ።
አይ ግን ዘኩዬ እስሚዝ ያለሽ ነገር ላይ ዝም ብዬ ጥያቄ እንዲሆንብሽ ማለት ነው። ማርያም ሁሉም ቦታ ያለውን ነገር መስማት ትችላለች? ቀጥል እስሚዝ መልሽለት።
በተሰጣት ጸጋ
ምን አልሽኝ?
በተሰጣት ጸጋ።
ስለዚህ አምላክ የራሱን ያለውን ባህሪ በጸጋ ለሌሎች ፍጥረቶች ይሰጣል ማለት ነው።
እንዴት መሰለክ፣ ለምሳሌ ምሳሌ ውስጥ በእናንተ ጃቢር።
ቀጥል እስሚዞ። አዎ በቃ እስሚዞ ስለገቡ እንትን ይቅርታ ስለገቡ ቀጥለው ይህንንም ሀሳብ እንድታነሰው ስለፈለኩ።
አይ እንትን ነው፣ አሁን እነዚህ ነገራቶች እኮ እንደዛ ብላ ልትመልስ ትችላለች። በቃ እንደዚህ ምናምን የራሷ ምክንያት ይኖራታል። እኔ ሙስሊም እንደመሆኔ ግን አሁን እንደዚህ ነገራቶችን ሳስብ ነው ወደዚህ ሌሎቹ ቦታዎች ላይ ሊጨልሙብኝ የሚችሉት መሰረታዊ የሆኑ ነገራቶች ማለት ነው። አሁን ለምሳሌ
አሁን የጠየቀኝን በሱ ምሳሌ አሁን ለምሳሌ ነብዩ ላይ ሰለዋት ያወርዳል አይደለ? ያን ሰለዋት ግን በአላህ ፍቃድ ነብዩ እንዲሰሙ ይደረጋል፣ ይቀሰቅሱና አይደል? ሁሱ እንደዛ ነው ያለኝ ካልተሳሳትኩ። ልክ እንደዛ ነው የማርያም። እሷ በራሷ ምንም ነገር ልታደርግ አትችልም። ግን እኔ ማርያም ብዬ ስጠራ ምንም ከምንም ነገር እንትን ልትለኝ ትችላለች። ማለትም በተሰጣት ጸጋ ልታድነኝ፣ ማዳን ስልክ የሆነ በምልጃዋ ማለት ነው ከጌታዬ ጋር ምናምን ነገር።
አሁን ይህን ምሳሌ ጥሩ ይዘሻል። አሁን ይህን ጥያቄ ለመመለስ የታደፍሽ የሰለዋቱን መንገድ ይዘሽ ነው ማለት፣ ግን ያገናኝሽው ሁለቱም አይገናኝ ነው ብዬ ነው የማስበው። አንደኛ ፈላ ተድዑ ማ አላሂ አሐደን ብሎ ይላል እስልምና ላይ፣ ከአላህ ውጭ ለማንም አንጣራ፣ ከአላህ ውጭ ልንጣራው የምንችለው ማለት ነው። ድረሱልኝ ምናምን የምንችለው የምንለው አካል አሁን በህይወት የሌለ ሰው ካለ ከባድ ነው የሚሆነው። አሁን እሱን ከመቀስቀሷ በፊት ለምንድን ነው እሱ ራሱ ማይምርሽ? አይሽ እንደዚህ ማለት እንደዚህ ነገር ውስጥ ልንገባ እንችላለን። እሱን እንዲሰማ እሷን እንዲሰማ ከማድረጉ ይልቅ አንቺ ለምን አይሰማም? አምላክ ይሰማል። እሷን እንድሰማ ከማድረጉ በፊት ማለት እሱ ነው አይደለ እንዲሰማ የሚያደርጋት የሚለው። ስለዚህ እሱ እንዲሰማ ያደርጋል። ሰለዋት የሚባለው ደግሞ እዝነት በረከት ማውረድ ነው ማለት አላህ እዝነት በረከት ምናምን አውርድ የሚል ትእዛዝ አለ። ይሄ ደግሞ እሳቸው ስለሰሙ ስላልሰሙ አይደለም። ምክንያቱም ሐሙስ ሐሙስ ነው። ሐሙስ ሐሙስ እና አላህ ሱብሓነሁ ወተዓላ እንዲሰሙ ያደርጋቸዋል እንጂ ሌላው በመላእክት አማካኝነት እንዲደርሳቸው ይደረጋል ነው። ይሄ አጅር የምናገኝበት ስርዓት ስለሆነ ነው። አጅር ማለት መልካም ስራ ተደርጎ የሚቆጠርልን ስርዓት ከመሆኑ አኳያ ማለት ነው። እናንተ ያመናችሁ በመልእክተኛው ላይ ሰላዋትን አወርዱ ይላል። ስለዚህ ይሄ የአላህ ትእዛዝ ነው፣ አጅር የምናገኝበት ስርዓት ነው ብለን ነው የምናምነው። ልክ ነቢዩላህ ኢብራሂም ላይ እንዳወረድከው ብለን እንላለን። ልክ ነቢዩላህ ኢብራሂም ላይ በቤተሰቦቹ ላይ ልክ እንዳወረድከው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቤተሰቦቻቸው በባልደረቦቻቸው የእርሳቸውን መንገድ በተከተሉት ብለን እንወርዳለን። አይሽ የእሳቸውን መንገድ የተከተሉት ላይ የእሳቸውን ፈለግ የተከተሉት ላይ ምናምን እያልን እንወርዳለን ማለት ነው። የሐቅን መንገድ የያዙት ሰሓቦቻቸው፣ የእነሱ ባልደረቦቻቸው፣ ቤተሰቦቻቸው እያልን እንሰጣለን ይሄንን ሰላዋት። So እንደዛ ነው። ሁለቱ የሚገናኝ አይመስለኝም። ወለተ ማርያም ሰው ግን እንዳያምር
ከመስማት አንጻር፣ ሁለተኛ ደግሞ እሱ ለምን ቀጥታ ብለሽኛል። መላእክቶች አሁን ይጠብቁናል አይደለ? አምላክ እኔ አላህ ምናምን አይደለም፣ ግን በቃ አምላክ መላእክቶች እንዲጠብቁን አድርጓል። የሚጠብቁን ደግሞ ከሆነ የሆነ ቦታ እንዳንጠፋባቸው ነው ይጠብቁናል። ብቻ ያ ማለት ፈጣሪ ለምን ራሱ አይጠብቀንም እንደማለት እኮ ነው አይደል? ስሚት
ፈጣሪ ራሱ ነው የሚጠብቀን። እንደኛ የምናየው አመላክቶች ሳይሆን አምላክ ራሱ ነው የሚጠብቀን። ነገር ግን ለኛ ሁጃ ይሆን ዘንድ ከግራና ከቀኝ መላእክቶች አሉ፣ ቁራኛ የሆኑ መልእክተኛ መላእክቶች አሉ ብለን እናምናለን። እነዛ ደግሞ ስራዎቻችንን የሚመዘግቡ የመሳሰሉትን ነገራቶች ማለት ነው። ሰው የራሱ ባህሪ የሚሰጠው እንትን አለ። ሁሉም መልእክት አለው። መልእክተኛ ሲባል ለተላከበትን ዓላማ ለምሳሌ አዝራኤል ከሆነ አዝራኤል ምንድነው? ሩህን ማውጣት ነው። ሰዎችን ነፍሳቸውን ማውጣት ምናምን ነው። በቃ ሁሉም ስራው። ነቢዩላህ ኢሳ ስራው ምንድን ነበር ከተባለ ለሰው ልጆች መልእክትን ማድረስ ነው። መልእክተኛው ዓለይሂ ሰላቱ ሰላም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢሆኑ ለህዝቦቻቸው የአላህን መልእክት የተፈጠሩበትን ዓላማ ማስታወስ ነው። ይህንን መልእክት በቃ የእነሱ ድርሻ ይሄ ነው። እኛስ የሰው ልጆች እዚህ ጋር የተፈጠርንበት ዓላማ ምንድን ነው? እዚህ ጋርም የመጣንበት እኛም የመጣንበት ዓላማ አለ። አላህን በብቸኝነት ማምለክ ነው። የእኛ ስርዓት የሚጠበቀው ይሄ ነው። ከመላእክቶችስ የሚጠበቀው ምንድን ነው ከተባለ ለምሳሌ ከግራና ከቀኝ ያሉ መላእክቶች ስራዎቻችንን መመዝገብ የሚል ሊሆን ይችላል። አሁን እንዳልሽው መጠበቅ ከሆነ መጠበቅ የሚባል ሊሆን ይችላል የራሳቸው ማለት ነው። እነዚህ ሰዎች ሰዎች ናቸው፣ limit የሆኑ ሰዎች ናቸው። ስለዚህ እነሱ ዓላማቸው ነው የተፈጠሩበትንም ዓላማ የተላኩበትን ዓላማ ተግባራዊ አድርገው በሐቅ ተወጥተው ሂደዋል ብለን እናምናለን። ስለዚህ እነዚህ ሄዱ ሰዎችን እንደዚህ በሉን እንደዚህ በሉን ደግሞ ብሎ መጣራቱ ይሄ የእነሱ ድርሻም አይደለም፣ የእነሱ ድርሻም አይደለም።
ከሚለው አኳያ እነዚህ ስርዓቶች ደግሞ ወደ የት ይመራሉ? ልክ ሙሽሪካኖችን ምሳሌ ራሱ ሙሽሪኮች ማለት አረባውያኖች ያንን መንገድ የሳቱበትን መንገድ ለምሳሌ ለአላህና ለነሱ ወደ አላህ ያቃርቡናል ወይም ያማልዱናል ለሚሏቸው አማልክቶቻቸው ምን ያደርጉ ነበር? የአዝመራን ድርሻ ያደርጉ ነበር። ከዛ ለአላህና ለነሱ ድርሻ እኩል ድርሻን ያደርጉና ለአላህ የሰጡትን አዝመራ ድርሻ በተለያዩ ምክንያቶች እያነሱ ለሌሎች አማልክት ለሚሏቸው አካላቶች መልሰው ይሰጡ ነበር። ለአላህ ብቻ የሚገባውን ነገር መልሰው ያቃርቡናል የሚሉት አካላቶች ጋር በመሄድ ይመጣ ነበር። እነዛን አካላቶችን ደግሞ ቀስ እየተባለ ይሄ ራሱ አምልኮ ነው። ከዛ መልሶ ደግሞ ይሄ ውግግ ያለ አምልኮት ውስጥ ይገባል። ይህ ልምምድ ቀጥታ አምላክን ሊያርቀን፣ ከአምላክ ሊያርቀን፣ ልክ የሆነች ልጅ አይታችኋታል ቲክቶክ ላይ ያለችዋን ገብርኤል ምናምን ትያለሽ ምናምን ብለው ሲሏት እኔ ከአምላክ እንዳያርቀኝ እፈራለሁ ብላ ነው ያለችው። በቃ ይሄ ሰውኛ ነው ወላሂ ሀቂቃ ከአምላክ እንዳያርቀኝ እፈራለሁ ብላለች። ጃኒ ነው ምናምን የምትባለው ልጅ ማለት ነው። እና ቀጥታ ከአምላክ የሚያርቅ ነው እንጂ ወደ አምላክ የሚያቀርብ አይደለም ከመሰረቱ። ገብቶሻል? ብቻ የዛሬው ይበቃሻል። ጃቢ።
አመሰግናለሁ። ደህና ዋሉ ቅዱስ።
ጃቢ ነገር ካለ
ደህና ዋሉማ እንዳትዪ እንዴ! አንድ ወቀጣችኋት እኮ ልጅቷን። እሷ ደግሞ ትውቀጠን። ነይ ደግሞ እኛ እስልምና ላይ እውቀቲን እንደዚህ እንዴት ለምን ታምናላችሁ ምናምን ብለሽ ውቀጪን። አጸፋማ መልሰሽ ነው መውረድ ያለብሽ ዜድዬ።
No፣ የለኝም እኮ ጥያቄ።
እስልምና ላይ?
ኧረ የለኝም።
በይ በቃሽ። እኔ የምለውን አብረሽኝ ተከትለሽ መሻዱ።
ኧረ
ጣት ልጅቷ ትነሽጣለች ትነሽጣለች። በኋላ አሁን ነሻጣ ውስጥ ገብታ እንደባለፈው ተነፍሷ።
ዜድዬ እውነት ጥያቄ ጠይቂ እስልምና ላይ።
ምን ልጠይቅ? እኔ ስለ እንትን አልጠይቅም፣ አልወድም እንደዚህ ነብዩ
ለምን አሰደድ? No, አይ ስለሚያ ታዲያ በቃ ጥያቄ ከሌለሽ ስለሚያ ጥያቄ
ምናምን ጠይቄ ጨርሻለሁ። ስለ ማንነትና ምንነት።
ወደ atheist ነገር ጥያቄ አንስታ ነው እኮ አሁን እያወራን የነበረው። እሷ ነች ጥያቄ የጀመረችው ወደ atheist።
በነገራችን ላይ እስሚዞ ይሄ ጥያቄ ትንሽ ብታስኬደው ታዲያ ለምን ይሄ ሁላ ነገር እያወቀ ለምን ይፈጥረናል የሚለው ነገር ላይ ነው የምገባው። ደንበኛ atheist ነው የምትሆነው። እና በቃ እስቲ አጥኝሽ።
እሷ እንደዛ ነች። እኔ በፊት አጥብቄ ይዛት ነበር። እሺ ምን አርግ ነው የምትለኝ? Atheist ልሆንልህ ምናምን አለችኝ የሆነ ጊዜ። ከዛ ተደንብሬ ተውኳት። ትዝ ይልሻል?
አይ በቃ ይሻላል። ዋና አድርግላት እና እናወራለን ከኔ ጋርም። ቅድም እኮ አሪፍ ነገር አውርተን ምናምን አመስግና በቃ ሱቅ ልሂድ ምናምን ብላ ሄደች። እዚህ ደግሞ ተቀምጣ አገኟት እና በይ አንቺ ሴትዮ ዛሬ እንዳያሰልሙሽ። ይሄ ስሚዞ ራሱ ታውቂያለሽ፣ እሱ ነው እኔን ያሰለመኝ ታውቂያለሽ አይደል? እንዲህ እያሳሳቅ።
ጃቢር እኮ ማለት ነው ወላሂ ሀቂቃ ጃቢር ልክ እንደሰለመ እኮ ነው። በቃ የዓለምን ሕዝብ ሁሉ ካላሰለምኩኝ ቁጭ አልልም ነው ያለው። እየሄደ አሁን የሆነ ሰው አለ፣ የሆነ ሰው ጥያቄ ምናምን ጠይቆ ጥያቄውን ተረዳው ካለ፣ ገባኝ ካለ ካላሰለምኩት እና ምንድነው የምጠብቀው? እንደዚህ ቀጥታ ነው የሚገባው። እና ቀጥታ አይታችሁት ከሆነ ሚርዳድ የሚባለው ልጅ ቀጥታ ሄዶ ጎትጉቶ ጎትጉቶ አመጣ። ከዛ የሆነ እየገባ በውስጥ በቃ እና
እንዴ አንተን ራሱ እኮ ጎትጉቻለሁ ዲንህ ላይ እንድጠነክር ውለታ ቢስ። በእንግሊዝኛ ራሱ ስንት ነገር ነው ያስተማርኩ። እስቲ መቅድዬን አስገቡልኝ። እስቲ መቅዲ ነይ ግቢ። በቃ gifter ኤ። በነገራችን ላይ ብዙ game ኦችን ወደ ተለያዩ ሀገራት እየሄድኩ የምጫወተው እሷን ተማምኜ ነው። Gifter ኤ ናት መቅድዬ።
ያዝ አድርጉልኝ ለማለት ነው። እሺ እናደርጋለን።
ያዝ ነይ መቅዲ ግቢ እስቲ ሰላም ብኝና
ፈቲ ልትወጣ ነው። አዎ ሰላም ፈቲ
እኮ ሰላም ልበላትና አዎ እሱ እኮ ከፍታለች። ነይ gifter ኤ level 15 ሁላ ገብተናል። ነይ መቅዲ።
ከእኔ ትበልጣለች ነው። እኔ ስንት ነኝ?
መቅዲ ነይ እንጂ።
17።
መቅዲሻ።
ወይ እንዴት ናችሁ?
እንዴት ነሻ? ጠፋሻ?
እግዚአብሔር ይመስገን አለው። እንዴት ነህ ጃ?
አለው። አንቺ እዛኛው ኡስታዝ ጋር እየሄድሽ ነው መሰለኝ። በቃ ጥያቄ ሁላ መጠየቅ አቆምሽ። በቃ እኔ እኮ ካልጠየቅሽኝ በቃ የኖርኩ ሁላ አይመስለኝም እኮ።
ምን ነው ጠፋሽ?
እንዴ ከዳህን አይደል እንዴ? ጥያቄ አዘጋጅ ብለክ።
እንዴ መች ከዳኋችሁ እንዴ? እኔ moderator ሰጠሁሽ እኮ ቤቴ ስልጣን ሰጠሁሽ።
አስከፋህን በእውነት።
ምን አድርጌ?
ለማንኛውም አውራት እስኪ ወገናችንን።
ማንን?
ሄዱና።
ምን አረኩኝ?
አይ እሱንማ እኔ አላውቅም።
አይ ምንም ያረኩት ነገር በቃ ያደረጋችሁት ነገር ትክክል አልነበረም። ሁለታችሁንም ነው unfollow ያረኳችሁ። በቃ አራኳችሁ፣ ትክክል ስላልሆነ ማለት ነው። እናንተ ባል ኡስታዝ አይሆንም። ምክንያቱም live ሲሆን እሱን ተከትዬ እሄዳለሁ። ስለዚህ እሱን ተከትዬ ሄጄ የምሰማው ነገር አንጀቴን የሚያቆስል ከሆነ unfollow በቃ ሰላሜን አገኛለሁ። እናንተን ደግሞ አንዴ አይደለም ሁለቴ ሶስቴ በጣም የነብያችን ስም mood እየተያዘበት አላህ እየተሰደበ ቁጭ ብላችሁ እየሰማችሁ ነበር። እናንተ እየሰደባችሁ አይደለም፣ እናንተ ጥፋተኛ አይደላችሁም። ግን እናንተን ተከትዬ መግባት አልፈልግም። ስለዚህ unfollow አረኳችሁ። ከዛ መጣሽ ጠየቅሽኝ፣ እንደዚህ እንደዚህ፣ ያው ልክ ነህ። እንደገና ይሄንን ስልሽ እኔ ክርስትና እግዚአብሔር ላይ ማርያም ላይ ኢየሱስ ላይ እየተለገጠ እየተሰደበ እኔ ቤት ውስጥ አልቀመጥም። እረፉ ነው የምለው። እስሚዞ ትዝ ይላል የስላሴን ፎቶ ፈቲ አለሽ። ሰላም አለይኩም።
ወአለይኩም ሰላም።
ፈቲ አለሽ።
አለ።
ፎቶ አትለጥፉ ብዬ ከእናንተ ጋር ጣላ አልነበረ? ይሰማል። ፎቶ አትለጥፉ ብዬ ከእናንተ ጋር ጣላ አልነበረ እኮ? ያው አሁን ነው ያቆሙት። ምክንያቱም ትክክል ስላልሆነ ማለት ነው። እኔ እንዲሰደብብኝ እንደምፈልገው እንዳይሰደብብኝ እንደምፈልገው የእናንተም እንዲሰደብ አልፈልግም። እና እናንተ ቁጭ ብላችሁ ግባ ብላችሁ ሙልጭ ተደርጌ ተሰድቤ ወጥቻለሁ። ግን እናንተን እኔ ምንም አላልኳችሁ።
ሰማ
ይሄ ነው የቆምኩበት stand ነው። በተአምርም አልቀይረውም ማለት ነው። ገባሻ መግዲ?
የአሁኗ ዜድ ማለት ስንቴ follow እንደማነሳ አሁን እኮ ገብታ እየተቸችኝ ነበር። እሷም follow ለምንድን ነው የምታነሳው ምናምን እያለች እያሳየኋት ነበር። በ screen ምንድነው screenshot እያሳየኋት ነበር። የታባ ይኸው follow አያደርግም ግን
የሆነ አንዳንድ ሰው እስሚዞ አዎ እስሚዞ ምን እንደሆነ ታውቃለህ? አሁን አንዳንድ ሰዎች አሉ follower ስለመሰብሰብ አንተን follow ያስደርጉና ከዛ በቃ እነሱ cool ናቸው፣ ሰው follow አያደርጉም። አምስት ሶስት ሰው ነው follow የሚያደርጉት ምናምን በቃ ተከታይ ያላቸው ምናምን። ይሄ እንደዚህ አይነት ego አለ። እኔ እንደዚህ አይነት ego የለብኝም። Follow ማድረግ አለብኝ ብዬ ያመንኩትን ሰው follow አደርጋለሁ። በቃ ያ ነው። የሆነ ትክክል ያልሆነ እርምጃ ካለ ከዛ ነገር ነው እኔ ራሴን የማርቀው እንጂ እኔ እንደዚህ አይነት በቴስታ ምናምን ነገር እንትን አልልም። ከዛ መቅዲ አየሽና አይ ለምን እንደተቀየምከኝ አውቄያለሁ ይቅርታ ምናምን አልሽኝ። በቃ peace አልኩሽ። Follow አልመለስኩልሽም። ከዛ follow አረግሽኝ። እንደውም መተሽ እንትን ስትይ ምናምን በቃ አንድ ሰው እንዳይናገርሽ ብዬ moderator ሰጠሁሽ ሁላ ማለት ነው። ገባሽ አይደለ? ይሄ ነው እንጂ ሆኖ ምንም ያደረግኩት ነገር የለም ሲጀመር ማለት ነው። አማክሊ ማንጋ
እሺ ለማንኛውም እሺ ያን ችግር የለውም።
እና ያ ነው መግዲዬ። እሺ ብዙም የሚያስጨንቅ ነገር የለም። ያ ነው። እኔ ምንም የሚገርምሽ ነገር እኔ ታውቂኛለሽ፣ እኔ ሰው እንዲህ ሰው መጥላት ሰው ማስከፋት ምናምን እኔ አልወድም። በቻልኩት መጠን እኔ እጠነቀቃለሁ ከሰው ጋር ላለመነካካት ማለት ነው። ግን ሰው የሚነካኝ ከሆነ ያንን ሰው አልነካም፣ እርቃለሁ። በቃ እዛው ከእነንትኑ እዛው ይራቅ ምናምን ነው። ገባሻ? You feel me nigga?
ጃቢር የዋህ ነው እኮ እንደኔ ነው፣ እንደኔ የዋህ ነው። ትንሽ ከኔ ቢያንስ ተብራ እንትን አትቀየም።
አይ ይለያል።
የስሚዝ አንጀት ነው ያለው የስሚዝ።
እሺ መቅድዬ ተረዳሽ?
አዎ ተረድቻለሁ።
አይ ግን መራቅ ብቻ unfollow ምናምንም እየተሰደቡ ምናምን ቀላል እኮ ነው እሱ ቀላል ማለት አለመቅረብም መራራቅም አለ።
እዚህ መጣችሁ ጠይቁ። እሺ።
ምክንያቱም እኛ አንሳደብ ማለት የሆነ አሉ እኮ የሆነች አንድ ሰው የሆነ የምታውቀው ሰፈር ውስጥ ምናምን የሆነ ማህበረሰብ የበዛበት ሰፈር ውስጥ ከተወለዳችሁ አንድ ሴት ወጣ በነቆራ ነካ ካደረገቻት አንዷን ሴት ወገቧን ትታጠቅና ነይ ግቢልኝ፣ ነይ እንኪ ቅመሽ፣ እንኪ ቅመሽ፣ እንኪ ቅመሽ ይባባላሉና አሁን እዚህ ሃይማኖት ላይ እንደዛ የሚጠብቁ ሰዎች አሉና ይወጡና እንካ ቅመስ ይላል። ከዛ ከሙስሊሙ በኩል ምንም አይመጣም። እንካ በሉ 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 እኔ ልወጣ ነው።
አዎ እንደዛ ነው። መቅዲ አሁን ባለፈው ስንወያይ ነበርሽ አይደለ? አይተሻል። ግን አይተሻል ምን ያህል force ሲያደርጉን እንደነበረ። ጥያቄ ተጠየቅኩ መለስኩ፣ እስሚዝ ይጨምርላችሁ ስላቸው እንዴት እንደሆኑ አይተሻል። ግን እንደዛም ሲሆኑ እኛ አልሰደብናቸውም። በቃ ወረድን በሰላም።
አይሻደ ግን አንቺ እኛ ቤት ብትመጪ እኔ እንደውም even እኮ እነሱ እንትና ልጨምርልህ ምናምን ነገር ተብዬ በቃ በትህትና ነው አክብሬያቸው ምናምን ነገር ግን finally ያበላሹታል። I don't know እንዴት እንደሆነ ማለት ነው። እና ራስሽም ታዘቢ እሺ መግዲ። እና ከኤዲም ጋር ሆናችሁ ሊሆን ይችላል። ጥያቄ ካላችሁ ይዛችሁ ነው። እኔ ሁል ጊዜ ለእናንተ ሰፊ ፕሮግራም ነው። ይሄ ቄጤማ ተጎዝጉዞ ቡና ተፈልቶ እንትን ዳቦ ተጥሎ፣ ያው በሬ አልጥልም እንግዲህ ዳቦ ድፎ ተጥሎ ምናምን ነገር እንቀበላል። ቆንጆ እኛም እንድንማርበት ስለምንፈልግ ነው። እና ከፈለግሽ ራሱ እዛ የሄደሽ እፎይ ጋር ጥያቄዎችን መዝግበሽ ምናምን ይዘሽ ነይ። የአላሁ አክብር ብሎ ተብሎ ሰው ማድረግ ጀነት ያስገባሉ በእስልምና የፈለግሽውን ጥያቄ እንትን ካልሲ ሲደረግ በቀኝ እግር ነው የሚጀመረው ወይስ በግራ? ይህንንም ጥያቄ መጠየቅ ትችያለሽ። የፈለግሽውን ጥያቄ እስልምና አዘጋጅ። ካዘጋጀሽ በኋላ ይዘሽ ነይ፣ እኔ አስተናግዳችኋለሁ። ችግር የለውም። እንደባለፈው ማለት ነው። ዝም በሉ እረፉ ምናምን እያልኩ ማለት ነው። ግን እኔ የጠየኳችሁን ጥያቄ አስመለሳችሁ መግድይ?
ረስቼዋለሁ። ምን ነበረ?
እኔ እኮ ትመቹኛላችሁ።
እውነት አስታውሰኝ።
ይመቻችሁ። በቃ አይ እንዴ እኔ እንቅልፍ ራሱ አለመንሳቱ አንቺን ማለት ያንን የመሰለ ጥያቄ ጠይቄሽ
እኮ እንዴት ነው እንቅልፍ የሚነሳን? እንጃ።
እውነት ያገኛችሁት እውነት ምንድን ነው?
ያገኘነውማ ኢየሱስና እውነት ኢየሱስ ነው።
Okay፣ አብስ እውነት ነው።
ያንተ ጥያቄ እንደዚህ አይነት ጥያቄ አትጠይቀኝ እንጃ።
ለምን አልጠይቅሽም እንዴ? እንዴ ማወቅ አለብሽ እኮ።
እውነት ነው። ምን ማለት ለምንድን ነው የምትከፋፍላቸው? ስላሴ አማኝ እኮ ነው።
እኮ አንቺ ነሽ እኮ ኢየሱስ እውነት ኢየሱስ ብቻ ነው አልሽኝ። ከዛ እኔ እንዴ ነገር ብዬ
ክርስትና ነው፣ እውነት ክርስትና ነው።
የትኛው?
ስንት አይነት ክርስትና ነው ያለው?
ኧረ thousand of እንዴ እኛ ራሱ የምናውቀው ያስቆጥርሽ
እንደውም አመጣኸው። እባክህ ቆይ ወገናችን ጥያቄ በእንደዚህ አይነት ነገር እንደው ማትናደዱ ከሆነ
ወገናችን እሺ፣ ጠይቂኝ፣ ችግር የለም።
አይ እዚህ አይደለም፣ ኧረ ኧረ እቤትክ።
ነይ ጠይቂኝ። ጥያቄሽን እንደውም አውቀዋለሁ። እስልምና ሱኒ፣ ሺያ እና ዋሃብያ ምናምን የሚባሉ አሉ።
አሁን አይደለም ጌታን፣ አሁን አይደለም።
አሃበሽ እኮ ጠይቂኝ፣ ችግር የለውም። ይኸው እመልስልሻለሁ። ጠይቂኝ፣ ምን አስፈራሽ? ይኸው እኔ ጠየቅኩልሽ ጥያቄሽን። Even የምትጠይቂውን ነገር እራሱ አውቀዋለሁ። የሚገርምሽ ነገር ያሳዝናል። እንደዚህ
እሺ፣ አዎ አንድ ናቸው።
ልመልስልሽ እኮ ልመልስልሽ። እሺ፣ በደንብ ትኩረት ሰጠሽ ስሚኝ። እኛ ሙስሊሞች ማለት ነው። አሁን ምንድነው አንቺን ጥያቄሽ ሙስሊም ተብሎ ሙስሊም ሱኒ፣ ሙስሊም ሺያ፣ ሙስሊም ሀባሽ፣ ሙስሊም ውሃብያ፣ ሙስሊም እያልሽ እንዲህ ልትጠቅሽ ትችያለሽ። ገባሽ? ሙስሊም የሚባለውን ነገር ያሽ፣ ገባሽ አይደለ? ሙስሊም የሚባለውን ነገር ያሽ።
ይዣለሁ፣ ግን አንተ ነህ የምትለው፣ አንተ ነህ ሙስሊም የምትለው እንጂ
እኮ አይደለም። እኔ ሙስሊም ልመልስልሽ እኮ ነው። መጀመሪያ ሙስሊም የሚለውን ነገር ያዥ።
ይዣለሁ።
ያዥ። እኔ እኮ አልመለስኩም። ሙስሊም የሚባለውን ነገር ስትይዢ ሙስሊም እንድትሆኑ ማን አዘዛችሁ ብለሽ ስትጠይቂን እኛ ወይ ደግሞ ምንድን ነው መመሪያችሁ ስትይኝ ሰሂ የሆነ ሐዲስና ቅዱስ ቁርአን ነው። ይሄ መመሪያችን ነው። ይህንን ያዥ። ተረዳሽኛ? ሙስሊሞች ሰሂ ሐዲስና ቁርአን መመሪያችን ነው። ያሽ ይሄንን?
አዎ ይዣለሁ።
በጣም አሪፍ። አላህ ስለ ሃይማኖታችን ስለምንመራበት ነገር ምንን መረጥኩላችሁ አለን? በቁርአን ላይ እስልምናን መረጥኳችሁ። በቃ እስልምናን የመረጠልን ኢስላም የሚባል ሃይማኖት ማለት ነው። ይህንን የሚያሽ
አዎ።
አዎ። ለምሳሌ ሀባሽና ሀባሽ የሚባሉ ሙስሊሞች ከኛ ጋር አሁን ለምሳሌ እንለያይበታለን ተብሎ የሚታሰብ ነገር እነሱ ጥያቄ የሚያነሱት ነገር እኛ አላህ ከአርሽ በላይ ነው ብለን እናምናለን። እነሱ ደግሞ አላህ ከአርሽ በላይ አይደለም፣ ከአርሽ በላይ ከመኖሩ በፊት የት ነበረ ብለው ብዙ ነገር ይጠይቃሉ። ገባሽ አይደለም? እኛ አምላካችን አላህ ከአርሽ በላይ ነው ካለን በቃ ከአርሽ በላይ ነው። እንዴት ነው ምንድን ነው ምናምን ነገር አይመለከተንም እኛ። ገባሽ አይደለም? ከዛ አሁን እንደዚህ አይነት ነገር ላይ ስንለያይ ወዴት ነው የምንሄደው? ወደ ቁርአንና ወደ ሐዲስ ነው የሚለው። አላህ ምንድን ነው ምንድን ነው ያለን አላህ መሰለሽማ፣ እንዲህ በተለያያችሁ ጊዜ አለ ወደ ቁርአንና ወደ ሐዲስ ኑ፣ ወይ ደግሞ ወደ ቁርአንና ወደ ነቢዩ መልእክቶች ኑ ይላል። ከዛ ኑና በቃ ground ትፈጥሪያለሽ እዛ። የሆነ ሰውዬ መጥቶ እኔ ሺያ ነኝ፣ እኔ ዋሃብያ ነኝ ወይ እኔ ሀበሽ ነኝ ስላለ ሳይሆን ይህንን ኬት ያመጣኸው ብለን እንጠይቀዋለን። ያመጣው ከቁርአንና ከሳሂ ከሆነ እንቀበላለን። ገባሽ? አሁን ለምሳሌ አንቺ ኢየሱስ ክርስቶስ እኮ ፈጣሪ ነው ብትይኝ ለምሳሌ፣ ከዛ አሳይኝ መረጃ አልሻለሁ።
ከቁርአንና ከሐዲስ ካሳየሽኝ አምንልሻለሁ። ምክንያቱም መመሪያችን ምንድን ነው? ቅዱስ ቁርአንና ቅዱስ ሐዲስ። እኛ መሰረታችንን የመሰረት ነው የሰዎች አመለካከትና የሰዎች እምነት ላይ ሳይሆን ቅዱስ ቁርአንና ሐዲስ ላይ ባሽ አይደለም። ተረዳሽኝ?
አዎ ተረድቻለሁኝ።
ከዛ እነዚህ ሺያና ሀበሽ የምታያቸው በቃ ይሄ ሙስሊም አይደሉም የምንላቸው ለምሳሌ እነሱ ከኛ ለሚለዩባቸው ነገሮች መረጃ የላቸውም። ለምሳሌ መውሊድ አሁን በእኛ አይከበርም። ሀበሻ መውሊድ ይሄን ታውቂያለሽ?
አህባሾች ያከብራሉ።
አዎ። ከዛ አሁን እነሱ ምን ብለን ስንጠይቃቸው መሰለሽ ነብዩ መሐመድ የትኛው ዓመተ ምህረት ላይ የትኛው ወር የትኛው ቀን ላይ ነው የተወለዱ ስታያቸው አያውቁትም። የለም መረጃ። ማክበር ራሱ ቢኖርብሽ ኬት ቀኑን ኬት አምጥተሽ ነው የምታከብረው? የለም የተጠቀሰ ነብዩ መሐመድ እዚህ ዓመት ላይ እዚህ ቀን ላይ ተወለዱ የሚል ምንም አይነት መረጃ የለም። ገባሻ? አሁን ከነሱ ጋር እንትን ስንል ይሄው እስቲ መረጃ ስጡን ስንላቸው ሌላ ነገር ነው የሚቀባጥሩት። ገባሻ? እነሱን ስለዚህ እንደ ሃይማኖት ሳይሆን የምናወራቸው እንደ ግለሰብ ነው። አሁን ለምሳሌ እውነት ሲገለጥ ሲያወራ ቅድም ነበርሽ እንዴ መግዲ?
አልነበርኩም። አሁን ነው የመጣሁት።
እውነት ሲገለጥ ኦርቶዶክስ ነው። ፈቲ ነበርሽ? ፈቲ?
እኔ ነው።
አዎ።
እኔ ሲያወራ ሲስቅ ስትስቁ ምናምን ነው እንጂ እንዲህ ቁም ነገሩ ላይ ስታወሩ እንትን አላልኩም፣ አልነበርኩም።
በቃ ቆይ የነበረ አንድ ሰው ቅድም ላስገባ ምን እንዳለ። ያው እውነት ሲገለጥ ኦርቶዶክስ እንደሆነ ታውቂያለሽ አይደለ መግዲ?
አይደለም።
እኮ ነኝ ይላል እሱ ነኝ። አንቺ ነሽ አይደለም የምትይኝ፣ እኔ ኦርቶዶክስ ነኝ ከኦርቶዶክስ ጋር አላወራም ነው ያለው አይደለም?
ነው። ግን አንድ ሰውም እሱን አይቶ አስተምሮውን አንተ ራሱ መናገር ትችላለህ ከኦርቶዶክስ እንዳልሆነ።
እኮ ገባኝ። አሁን ምን መሰለሽማ አንቺ አሁን እሱ እኔ ኦርቶዶክስ ነኝ ሲል አንቺ አይ አንተ ኦርቶዶክስ አይደለህም እኔ ነኝ ኦርቶዶክስ ስትዩ እሱ ምን ይልሻል? አይ አንቺ ኦርቶዶክስ አይደለሽም እኔ ነኝ ኦርቶዶክስ ይልሻል። እንደዚህ ስትሉ አትደባደቡ።
በነገር ላይ አምናለሁኝ እኮ ጃ ለመሰለህ አንተን አሁን የጠየቅኩህ እኔ አሁን እውነት ሲገለጥን አንተ ኦርቶዶክስ አይደለህም ክርስቲያን ራሱ አይደለህም ማለት እችላለሁኝ። ከምን ተነስቼ
እኮ አይደለም እኔ ላስረዳሽ የመጣሁት ነገር የአንቺ እሱ ይሁን ኦርቶዶክስ አንቺ ትሁኚ ኦርቶዶክስ የምናውቀው እኛ እውነቱን እናንተን አደባድበናችሁ አይደለም። ወደምታምኑት መጽሐፍ እንወስዳችኋለን። አየሻ መጽሐፍ ቅዱስ ታምናላችሁ፣ ድርሳናት እነዚህን ሁሉ ነገሮች መሰረት አድርጋችሁ ከእውነት ጋር ታወራላችሁ። ከዛ እውነት ትክክል ይሄ የኦርቶዶክስ አስተምሮት ያልሆኑ ያመነባቸውን ነገሮች ያሳያል። በቃ አንተ ኦርቶዶክስ አይደለም ይባላል እንጂ ሰው ተነስቶ እኔ እንደዚህ ነኝ ስላለ እውቅና አይሰጠውም። እንደ ሃይማኖትም ይሁን እንደ ሃይማኖት ተቋምም represent አይደረግም። ስለዚህ እነዚህ sect ኦች ወደ ሐዲስና ወደ ቁርአን የወረደ እምነት ስለሌላቸው እኛ እንደ ሙስሊም አንቆጥራቸው። ገባሽ ያልኩሽ ነገር idea ው አልገባሽ? ካልገባሽ አስረዳሻለሁ በደንብ።
ገብቶኛል። ግን አሁን አንተ እንደ ሙስሊም አንቆጥራቸውም ነው ያልከው።
አዎ እንዴ ክፉር የሚያምኑበት ነገር ክፉር ካለው ከሐዲስና ከቁርአን ከወጡ አዎ እንዴ ሙስሊም አይደሉም። ለምንድን ነው ሙስሊም?
አዎ እኮ ማለት እንደዚህ ምንድን ነው የሚባለው? ለምሳሌ ሙስሊም ነን ይላሉ አይደለ? አህባሾች ከእናንተ በብዛት አልሰማሁም። እውነት ለመናገር ሙስሊም አይደሉም ካፊር ናቸው የሚባል ነገር ራሳችንን ያከፍራል ይላሉ በእናንተ ወገን ያሉት። በአህባሾች ግን በፍጹም እንትን አይሉም፣ ቃላት አይጠቀሙም ሁላ ካፊሮች ናቸው እንደውም ይላሉ። አንዳንድ እንደውም ቪዲዮ ልልክልክ እችላለሁኝ ከካፊሮች ከኛ ነው ከነሱ እንደውም ካፊሮች ይሻላሉ እስከ ማለት ይደርሳሉ። የዚህን ያህል
እኮ አሁን መቅድዬ አሁን ችግር የሆነው እኮ ምን መሰለሽማ፣ እኔ አሁን የእውነት ሲገለጥን እውነት ይዤ እሱን እንደ መጽሐፍና ወይ ደግሞ የሆነ እንደ እምነት መጽሐፍ አምጥቼ እሱ እኮ እንዲህ አለኝ እናንተ ግን እንዲህ ትላላችሁ ብዬ ካወራው የሰውን ነገር ነው ማውራት የሚሆነው። ገባሽ ያልኩሽ ነገር አሁን አንቺ ቅዱስ ቁርአን ላይ መተሽ ይሄው ሀባሽ የሚል ይሄው አለ እንዲህ ይላል እንዲህ ካላችሁ እንዲህ ይላል የሚለውን ነገር ብትጠይቅኝ እጠይቅሻለሁ። ምክንያቱም የኛ ሃይማኖት የተመሰረተው ሀባሾች ላይ ወይ ሌሎች ነገሮች ላይ አይደለም። የኛ ሃይማኖት የተመሰረተው ቅዱስ ቁርአንና ሳሂ የሆኑ ሀዲሶች ላይ ነው። ገባሽ ያልኩሽ ነገር ልክ አሁን እኮ ነገርኩሽ። እውነት ሲገለጥ አሁን ዛሬ ጠዋት ምን አለ መሰለሽ፣ በመጀመሪያ አብ ነበረ አለ። ከዛ አብ ወልድን ፈጠረው አለኝ። ከዛ ወልድ ደግሞ መንፈስ ቅዱስንና ሁሉንም ነገር ፈጠረ ብሎ ነገረኝ። ኦርቶዶክስ ነው ማለት እኔ ኦርቶዶክስ ነኝ ብሎ የሚያምን ሰው ነው። Okay አልኩት። አሁን ይሄንን ነገር ይዤ መጥቼ እንዴ በእናንተ ሃይማኖት ወልድ ተፈጥሯል ብዬ ብጠይቅሽ fair ነው?
አይደለም።
አይደለም። ግን ምንድን ነው የሚሆነው? እስቲ ወልድ የተፈጠረበትን ቦታ አሳየኝ እለዋለሁ። ይሄማ ምን መሰለሽ እውነት ሲገለጥን
ማለት ነው ጃ አሁን እውነት ሲገለጥ ማለት እናንተን ነው፣ እንደ እናንተ ነው። ክርስቲያን ለምሳሌ ይድናል ሊል ይችላል።
ለአንቺ ነዋ።
እንደ እናንተ ነው አባባሌ፣ ምሳሌ እየሰጠሁክ ነው። አሁንም በእናንተ በኩል ያሉት ሙስሊም በአላህና በነብዩ ካመነ ሙስሊም ነው።
አይ፣ ቁርአንና ሐዲስንም ማመን አለብሽ።
ያ ከዛን ግን እነዛኛው ወገኖች ግን ይሄን ነገር በድፍረት ይናገራሉ። እችን ለማለት ፈልጌ ነው። አንድ ነው ሙስሊም
እኮ ይናገሩ እኮ እሱ ችግር የለውም። እሱ እኮ መናገራቸው ችግር የለውም ነው የምልሽ። ገባሻ? ችግር እኮ ሊናገሩ እኮ ችግር የለውም። ግን እኔ አሁን እያልኩሽ ያለሁት እውነት ሲገለጥ ኦርቶዶክስ ነኝ አለና ወልድ እኮ አብ ወልድን ፈጥሮታል ሲለኝ እኔ አሁን አንቺ ጋር ለመጠየቅ ከፈለኩኝ መጥቼ እስቲ አሳየኝ የቱ ጋር ነው ተፈጥሯል የሚለውን ብዬ ጠይቀዋለሁ። ከዛ ያሳየኛል። ከዛ መቅድዬ በእናንተ ሃይማኖት እኮ ወልድ ተፈጥሯል የሚል አለ ብዬ መጥቼ ነው እንጂ የምጠይቅሽ እውነት ያወራኝን እውነት የነገረኝን ነገር ይዤ መጥቼ አንቺ የምጠይቅሽ ከሆነ you think that is fair? ማለት የሆነ የሰውን አስተሳሰብ ይዘሽ ይህንን እኮ አስተሳሰብ like in millions ም ሰው ሊያምነው ይችላል። የሆነ ለምሳሌ የሆኑ ሚሊየን የሚያክሉ ኦርቶዶክሶች ወልድ ተፈጥሯል በአብ ብሎ አመኑ ልበልሽ። የእነሱን ሀሳብ ይዤ መጥቼ ወልድ እኮ ተፈጥሯል በእናንተ ሃይማኖት ምናምን ስልሽ ኧረ አልተፈጠረም ሲል እነሱ እኮ እንደዚህ ያምኗል ምናምን ብለሽ እንትን የምትይ ከሆነ ምንም አይሰራም። ወይ እናንተን አደባድቤ ይዋጣላችሁ ማለት ነው። እንደዛ ከሆነ ማለት ነው። ግን ምንድን ነው አንቺ አሁን እኔን ጥያቄ ስትጠይቂኝ like ሀዲስና ቁርአን ላይ ጥያቄ ትጠይቅኛለሽ። ከዛ እዛው ላይ ሆኜ መልስልሻለሁ ከራሴ። እንደውም እኛ ያልተጠቀሰ ነገር ካለ ወላሂ አለም ነው የምንለው። ገባሽ? በቃ አልተነገረንም። ገባሽ አይደለ? አሁን ለምሳሌ ባለፈው እየሰማሽ ነበር። አላህ እጅ አለው ወይ? አዎ አለው። ምን አይነት ነው? አልተነገረንም። ግን እንደ ሰው አይነት አይደለም። ገባሽ ያልኩሽ ነገር ተረዳሽኝ? ያልኩሽ ነገር ይሄ ነው ያለው ነገር። እነሱ ግን ወርደው ወደዛ ለማውራት አይሞክሩትም ነው የምልሽ። ገባሽ? ከተረዳሽኝ ማለት ነው።
ተረድቻለሁ። እሺ በቃ ለማንኛውም
ጥያቄሽ ተመለሰ። መግዲ?
ደግሞ መግዲዬ አሁን ይሄ አንጃ የሚባለው ይሄ ፊርቃ የሚባለው ነገር ሰዎች ናቸው የሰጡት። አሁን ለምሳሌ እኛ አላህ ሱብሃነሁ ወተዓላ ምንድን ነው ያለን? ሙስሊም ሆኖ ነው እንጂ ያለን ውሃብያ ወይም አህባሽ ሆኖ አላለንም። የሆነ ሰው የሆነ እኛን ወይም አላህና መልእክተኛው የሚታዘዝ ሰው የሆነ መጥቶ እናንተ ውሃብያ ናችሁ አለ እንጂ እኛ አህለል ሱናዎች ወይም እኛ አላህና መልእክተኛ የምንከተል ሰዎች ውሃብያ ነን አንልም። ምንድናችሁ? የሆነ ሰው መጥቶ ምንድን ነሽ ሲለኝ እኔ ሙስሊም ነኝ ነው የምለው እንጂ ውሃብያ ነኝ አልለውም። አሁን አንቺ መጣሽ በመጽሐፍ ቅዱስ እናንተ ምንድናችሁ? ክርስቲያን ናችሁ እንጂ ኦርቶዶክስ ናችሁ አልተባለም አይደለ? ይሄ ሰው የሚፈጥረው አንጃ ነው እንጂ እንደ በቁርአንና በሐዲስ እናንተ ውሃብያ ናችሁ አልተባለም። እኛ ደግሞ ቁርአንና ሐዲስ እስከምንከተል ድረስ አላህ ያዘዘንን ነው የምንለው። እናንተ ምንድናችሁ? ሙስሊሞች ነው፣ አለቀ። የሆነ ሰው መጥቶ እናንተ ውሃብያ ስላለን እኛ ውሃብያኖች ነን ወይም አህባሾች ነን ማለት አይደለም። ልክ እናንተ ኦርቶዶክስ የፕሮቴስታንት እንደሚባለው ማለት ነው። አንድ ሰው ቁርአን ሐዲስ ላይ የተጠቀሰው ነገር ኦ ይሄ አምላክ እጅ አለው ሲባል ኦ ይሄ እንዴት እጅ ሊኖረው ይችላል ብሎ አእምሮ ስላልተቀበለለት አላህ የተናገረውን ነገር እኔ አልቀበልም ማለት አልችልም። ገና ከአእምሮዬ ጋር እንትን ስላላለ አብዛኞቹ ከአእምሯቸው ጋር ልክ እንደ ሰው ያስቡና ከአእምሯቸው ጋር ስላልገጠመ ኦ እንዴት ይሄ እንደዚህ ይሆናል ብለው ብዙዎቹ እንትን ይላሉ። ስለ ኩፍር ደግሞ አሁን ካፊሮች ናቸው የሚባሉ ይላሉ። እኔ አንድ ሰው ሽርክ እየሰራ ባይ እኔ ሁጃ እስካላቀረብኩለት ድረስ እሱ ካፊር ነው ማለት አልችልም። ያ ትምህርት ደርሶታል ወይ? ስለ ነቢያችንና ስለ አላህ ደርሶታል ወይ? ብዙ ነገር አለ እንጂ ከመሬት ተነስቼ ሽርክ ስለሰራ ብቻ አዎ አንተ ካፊር ነህ ማለት አልችልም። በጣም ነው ይሄ አንድ ሰው ሁጃ ሳላቀርብለት ትምህርት ሳልሰጠው አንተ ካፊር ነህ ማለት አልችልም። ኩፍሩ ወደ እኔ ነው የሚመለሰው። ያ ሰው ትምህርት እንደደረሰው ማረጋገጥ አለብኝ። ትምህርቱ ደርሶት አልቀበልም ብሎ ከነቢያችንና ከአላህና ነቢይን አልቀበልም እኔ ራሴ ስሜቴን እከተላለሁ ካለ okay፣ ትምህርቱ እንደደረሰው አረጋግጠን ነው እንጂ ዝም ብለን የሆነ ሽርክ ስለሰራ ካፊር ነህ ማለት አንችልም። ምክንያቱም አብዛኞቹ ገጠር ላይ ያሉ ማህበረሰቦች ሽርክ ይሰራሉ ወይም ወደ አምላካችን የሚያቃርቡ ወልዮች አሉ ብለው ያምናሉ። አሁን እነሱን ካፊሮች ናቸው ማለት አንችልም። መጀመሪያ ትምህርት እናስተምራቸዋለን፣ ብዙ ነገር እንነግራቸዋለን። አይ አንቀበልም ካሉ ያኔ ምናልባት ልትይ ትችላለች እንጂ ከመሬት ተነስቼ አፌን ሞልቼ አንቺ ካፊር ነሽ ማለት አንችልም። ገባሽ አይደለ? እና እኛ ማንኛውም ሰው መጥቶ ፈቲሃን ወይም የሆነን ሰው መጥቶ ሲጠይቅ አንቺ ምንድን ነሽ ሲባል እኔ አላህና መልእክተኛን የምከተል ሙስሊም ነኝ። በቃ ይሄ በጣም ነው ልብሽ የሚያኮራሽ እንጂ የሆነ ወሃቢ ማለት እኮ የሆነ የሰው እንትን ነው፣ ኩንያ ነው ይሄ የሰው ሹስሙ እና ያን ያክል እንትን ማለት የለብንም እኛ። ይሄ ያን ያክል ሊያሳስብ አይገባሽም ስለ ፊርቃዎች ማለት ነው።